ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ጉዳያችን መሰናዶ ነው። በጉዳያችን መሰናዶ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እያከናወናቸው ስላሉት ስራዎች እያነሳን ቆይታ የምናደርግ ነው የሚሆነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ ለማነሳቸው ሀሳቦች ምላሽና ማብራሪያ ለመስጠት እዚህ ስላሉ እጅግ አድርጌ አመሰግናለሁ። የከበረ ሰላምታውን ለሕዝቡ ያድርሱና ወደ ጉዳያችን እንገባለን።
አመሰግናለሁ። እኔም እንግዲህ ዛሬ በተለያዩ ጉዳዮች ላይ ለወንጌል አማኙ ማህበረሰብ በሀገር ውስጥ በመላው ዓለም ለሚገኙ አንዳንድ ጉዳዮችን እንደዚሁ ማብራሪያ ለመስጠት ነው ይህን ፕሮግራም ያዘጋጀ ነው። እናንተም ፕሮግራሙን ስላዘጋጃችሁ thank you ማለት እወዳለሁ። እንዲሁም በሀገር ውስጥም በመላው ዓለም የሚገኙ የወንጌል አማኝ እምነት ተከታይ ለሆኑ ወገኖቻችን በሙሉ የከበረ ሰላምታዬን አስቀድሜ ያቀርባለሁ።
አመሰግናለሁ። እንግዲህ ወደ ጉዳያችን ስንገባ እንደመነሻ ሀሳብ እንግዲህ ካውንስሉ የተለያዩ ስራዎችን እያከናወነ ይገኛልና ለአባላቱ እንግዲህ እየሰራቸው ስላሉት ስራዎች እስኪ ከቅርብ ጊዜ ወዲህ ደግሞ ያሉት ምን ይመስላሉ፣ ምን ተከናወነ የሚሉትን ሀሳቦች በዝርዝር ቢያነሱ።
መልካም። እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል strategy plan አለው። Strategy plan ኑን መሰረት አድርጎ የ5 ዓመት ነው ያለው። የ5 ዓመቱን በየዓመቱ ታቅዶ በየዓመቱ በጠቅላላ ጉባኤ እያጸደቀ ነው ስራዎችን የሚያከናውነው። እንግዲህ ሁለንተናዊ እቅዶች ነው ያሉት እና አምስት የትኩረት መስኮች አሉት። እነዚህን አምስት የትኩረት መስኮች በእያንዳንዱ ዝር ደግሞ ዋና ተግባር አለው። እነዚህ ዋና ተግባር መሰረት በማድረግ ነው ስራዎችን የሚያከናውነው። በዚሁም መካከል ያው ከአባላቱ የሚመጡ ጥያቄዎች አሉ በየጊዜው። እነዚህን ጥያቄዎች በመመለስ ረገድ በተለይም ከመልካም አስተዳደር ጋር ተያይዞ የፍትህ ስርዓት ጋር አባላት በተለያዩ ቦታዎች ላይ የሚደርስባቸው ጫና፣ ስደት፣ እነዚህ ነገሮችን አስመልክቶ የግንዛቤ ማስጨበጫ ስራዎችን ለሚመለከታቸው አካላት መስጠት፣ ራሱ ለካውንስሉ አባላትም ከካውንስሉ አባላት ውጭ ላሉም መንግስት አካላት፣ መንግስታዊ ላልሆኑ ተቋማትም የወንጌል አማኞች ቤተክርስቲያናት ካውንስል ማን ነው? ምንድን ነው የሚሰራው? ተግባሩ፣ የተቋቋመበት ዋናው ዓላማ፣ እያከናወናቸው ያሉ ስራዎች፣ የሚያገናኙ መስመሮች ምንድን ናቸው? ምዕመኖቻችን ምን አይነት ድጋፍ ይፈልጋሉ? የሚል በሁሉም የከተማ መስተዳድሮች፣ በወረዳ፣ በዞን ደረጃ፣ በሁሉም ክልሎች ሃይማኖታዊ እኩልነት፣ የሃይማኖት ነፃነቶች መከበር መጠበቅ የሚገባቸው ልዩ ድንጋጌዎች በሙሉ ተጠብቀው የወንጌል አማኙ ምዕመናን ተቋማቱን በሙሉ እንደ ሌሎች የሃይማኖት ተቋማት መብታቸው ተጠብቆላቸው እምነታቸውን በነፃነት ማራመድ እንዲችሉ ከማድረግ ረገድ በጣም ሰፊ ስራዎች ተሰርተዋል። በመንፈሳዊው ዘርፍም ከ mission አንጻር እነዚህ ከመጽሐፍ ቅዱስ ትምህርት ቤቶች ጋር ተያይዞ ወጣቶች ላይ፣ ሴቶች ላይም አባል ቤተ እምነቶችን በማስተባበር በጋራ እንዲሰሩ የማሳለጥ ስራዎችን በብዛት ተሰርቷል። የቅርንጫፍ ጽሕፈት ቤቶችንም እንደዚሁ በሀገር ውስጥም በመላው ዓለም በመንቀሳቀስ የማደራጀት ስራዎች ተሰርቷል። እንግዲህ ይህ ሁሉ ሲደረግ ትልቁ ተግዳሮት ሁል ጊዜ ግንዛቤ ማጣት ነው። ሰዎች ስለ ካውንስሉ ያላቸው ግንዛቤ የተለያየ ነው። አንዳንዱ ካውንስሉን የሆነ ቤተ እምነት አድርጎ ይወስዳል፣ እንደ አንድ ቤተ እምነት። አንዳንዱ ደግሞ የሆነ ህብረት፣ ልክ በካውንስሉ የታቀፉ ህብረቶች አይነት ህብረት አድርጎ ይወስዳል። አንዳንዱ ደግሞ ፍርድ ቤት አድርጎት ይወስደዋል። የሆነ ነገር ሲፈጠር ችሎት ተቀምጦ የሆነ መዶሻ እየመታ ምናምን የሚወስን ፍርድ ቤት፣ እንደዚህ እንደዚህ ነገሮች አድርጎ ይወስደዋል። እና ካውንስሉ የተቋቋመበት የራሱ ግልጽ የሆነ ዓላማ አለው። ያንን ዓላማ ነው የሚያስፈጽመው እንጂ ሰዎች በዚህ በኩል መንገድ እናዘጋጅልህ፣ በዚህ በኩል አይደለም የምትሄደው እያሉት በዩቲዩብም በቲክቶክም በ social media ውም በምኑም በአካልም መጥተው ሲነግሩ ግን ብዙዎቹን እያስረዳን የተነጋገርን ይሄ የቤተ እምነቶች ስራ ነው፣ ይሄ የህብረቶች ስራ ነው፣ ይሄ የመንግስት ስራ ነው፣ ይሄ የሃይማኖት ተቋማት ጉባኤ የሚባል ደግሞ አለ። ያው በኋላ እናነሳለን ስለነሱ፣ የእነሱ ስራ ነው፣ ይሄ ደግሞ የካውንስል ስራ ነው እያልን እኛን የሚመለከቱ ስራዎችን በመለየት ብዙ በርካታ ስራዎችን እየሰራን ነው ያለነው። ጥሩ ግንኙነት እያደረግን ያለነው እግዚአብሔር ይመስገን። በዚህ ጊዜ ሁሉም የወንጌል አማኝ ቤተ እምነቶች፣ ህብረቶች በጋራ በመጸለይ፣ በመመካከር የታላቁን ተልእኮ አገልግሎት ከማሳካት ረገድ በህብረት በመስራት ላይ አብረን እያገለገልን ያለ ነው። ያው ከካውንስል መቋቋም በፊት በነበረው ምዝገባ ሂደት ላይ ወንጌል አማኝ የሆኑም ያልሆኑም፣ ያው አሁን ከስነ ምግባርም ከምንም አንጻር የካውንስሉም አመራር የሚወቀስባቸው ግለሰቦች የሚያከናውኗቸው አንዳንድ ኢ መጽሐፍ ቅዱሳዊ የሆኑ ተግባራት በሙሉ እየታረሙ ነው ያሉት። ወደፊትም ሁሉም ይስተካከላል። ግን በአንድ ጀንበር ይህንን ለምን አልጨርሳችሁም አላስተካከላችሁም አይባልም። ስርዓት ስላለው፣ ህግ ስላለው፣ የግለሰብ ተቋም ስላልሆነ፣ አንድ ግለሰብ ተነስቶ ዛሬ ሰርዣለሁ አግጃለሁ የሚለው ስላልሆነ፣ አንድን ተቋም ለማገድም ለመምከርም ለመገሰጽም የተቀመጡ መመሪያዎች ስላሉ እነዛ መመሪያዎች ተከትሎ ይኬዳል። በእርግጠኝነት ግን የምናገረው ካውንስሉ የተቋቋመበትን ጤናማ ዓላማ ከማስፈጸም ረገድ ኢትዮጵያ ውስጥ ወንጌል አማኝ እንደ ወንጌል አማኝ እንደ ስማችን የክርስቶስን ንጹሕ ወንጌል በመስበክ፣ መጽሐፍ ቅዱስና መጽሐፍ ቅዱስን ብቻ በማስተማር አባሎቻችን ጤናማ ሆኖ መቀጠል እንዲችሉ ማድረግ ያስፈልጋል እላለሁ። እዚህ ላይ ከውጭ ሆኖ ሲታይ ሁሉ ነገር ቀላል ይመስላል እና ከትችት ይልቅ፣ ከውጭ ሆኖ ከመካሰስ ይልቅ፣ የስድብ ቃላት የማያነጹ ነገሮችን ከመነጋገር ይልቅ reality ያላቸው ሰዎች የሀሳብ ሙግት አድርገው፣ የሀሳብ ንግግር አድርገው እኛንም አግዘውን ተነጋግረን በጋራ ለመስራት በራችንም ክፍት ነው። በዚህ አጋጣሚ እጅግ ማመሰግናቸው ሰዎች አሉ። በተለይ በዚህ በስነ መለኮት አስተምህሮ ዙሪያ ቀድሞ ውጭ ሆኖ በዩቲዩብ በምን እንደዚህ የተለያየ ትችት ሲያደርጉ የነበሩ በርካታ ወጣቶች ወደ ካውንስሉ መጥተው ባደረግንላቸው ጥሪ መሰረት አብረው ከኛ ጋር እየተመካከሩ የተለያዩ ሴሚናሮችን በማዘጋጀት ሀሳባቸውን በነፃነት በፊት ፊት ለፊት ሆነው በአካል ለመሞገት፣ ለማስተማርም ለማሰልጠንም ፈቃደኛ ሆነው ብዙዎቹ አብረውን ከኛ ጋር ፕላን እያደረጉ ነው ያሉት። እንደዚህ አይነት ልምዶችን ማዳበር እንዲቻል በጣም በርካታ ስራዎችን በህብረት እየሰራን ነው ያለነው፣ አሳታፊ አድርገን ማለት ነው።
መልካም። እንግዲህ ያው ከንግግሩ መሀል አንድ የገለጹልኝ ሀሳብ አለ። ምንድን ነው? የግንዛቤ እጥረት እንዳለ ነው። እንግዲህ አንዳንዶች ላይ በካውንስሉ ዙሪያ የግንዛቤ እጥረት አለ ብለዋል እና ይህ የግንዛቤ እጥረት የመጣው ከምን አንጻር ነው? ለምሳሌ ቀድሞ ከነበረው የወንጌላውያን አማኝ ልምምድ አንጻር ነው የመጣው ወይስ ካውንስሉ በስፋት ራሱን አላስተዋወቀም ወይስ ደግሞ አንዳንድ ሰዎች ሆን ብለው አውቀው በራሳቸው ፍላጎት ካውንስሉን በራሳቸው አገላለጽ እየገለጹት ስለሚገኙ ነው? ከምን አንጻር ነው? እስኪ አጠር አድርገው።
መልካም። አንዳንዱ reality ው አንዳንዱ እውነትም የካውንስሉን ዓላማ በሚገባ ከሚመለከተው አካል ያልሰማና የካውንስሉ መቋቋም የማይመቻቸው ሰዎች የካውንስሉን ዓላማ ቀይረው ለሰዎች እየተናገሩ አሉ። ለምሳሌ ካውንስሉ የሐሰተኛ ነቢያት ስብስብ ነው ምናምን እንደዚህ ነገሮች አይነት መሰል ነገሮችን አድርገው እንደዚህ አይነት ምንም የማያውቁ ተቋማት፣ ጥሩ ጥሩ ግለሰቦች፣ አገልጋዮች ሁሉ በዛ mind ውስጥ ያሉ አሉ። እነዛ ወደ ካውንስሉ ቀርበው ካውንስሉ እየሰራ ያለውን ሁሉም ሚዲያ ላይ አናወጣም። እንግዲህ ካውንስሉ እየሰራ ያለውን ስራ፣ እየከናወነ ያለውን ነገር፣ ዓላማውን፣ ተግባሩን ሲረዱ ብዙዎቹ sorry ያሉበት ሁኔታም አለ። አንዳንዱ ግን purposely ነው። እነሱ ወደፊትም አይረዱም። ያውቁታል እኮ የካውንስሉን ዓላማም ተግባርም ያውቁታል። ግን የሚያውቁትን እውነት ትተውት የማያውቁትን ነው። እንደዚህ አይነት ሰዎች ፊት ለፊት መጥቶ አይናገሩም። አድራሻቸውንም አታውቃቸውም። ዩቲዩብ ላይ ነው የምታያቸው፣ ቲክቶክ ላይ ነው የምታያቸው። ብዙዎች ብዙ ጊዜ ሰዎች እኛ ጋር እንደዚህ ያመለክታሉ መጥተው እንዲህ ስንሰደብ የካውንስሉ አባል ሁነን እንደዚህ የሚል። እሱ እንግዲህ ሁለት መንገድ አለው። አንዱም ያው ማንም ሰው የማንንም ሰው መብት በግል ደረጃ መንካት እንግዲህ ሕግ ባለበት ሀገር አይቻልም። ነገር ግን ሀሳብን ግን መሞገት ይቻላል። ሌላው ሁለተኛው እንዳልኩህ ሆን ብሎ ደግሞ እንዳይታወቅ፣ የካውንስሉ ዓላማ እንዳይታወቅ እንደዚህ እንትን የሚያደርጉ አካላትም አሉ። እሱ የታወቀ ነው። እኛ ልዩ ትኩረት አንሰጥም ለነሱ። ትኩረት ሰጥተንም አንከታተላቸውም። ሲደክማቸው ያቆማሉ። ያው ጭር ሲል ማይወዱ ናቸው ይባላል እና ብዙም ትኩረት ሰጥተን ብዙ ስራ ስላለን እንደዛ ነው። በጣም minor ነገር በ low profile ነው የምናልፈው። ምክንያቱም ምን ያስጨንቀናል? ዋናው ስራችን ጋር ነው እኛ ጉዳይ ያለው፣ ተግባራችን ላይ፣ ስራችን ላይ ነው። እኛ ምን እንደምንሰራ፣ ከየት ተነስተናል፣ አሁን የት ነው ያለነው፣ ወዴት ነው የምንሄደው ነው እንጂ በየቀኑ ዩቲዩብ ምናምን እንደዚህ ቲክቶክ እዛ እሱ የእነሱ ስራ ነው። ምንም አይፈጥርም። ከዛ ህግን ሲተላለፉ ግን ህግ እናስከብራለን። ህግ አሁን የጀመርናቸው አሉ process ኦች፣ እዚህ ሚዲያ ላይ መናገር አስፈላጊ አይደለም። በፍጹም የማናቋርጣቸው አንደኛ የተቋምን ህልውና ማስከበር ስለሚያስፈልግ ነው። ሁለተኛ የሐሰተኛ መረጃ ስርጭት ራሱ ወንጀል አለው። በዛ ደግሞ ህግ አለ። ከአቃቤ ህግ ጋር፣ ከፌዴራል ፖሊስ ጋር እንዲሁ ከሚመለከታቸው የከተማ መስተዳድሮች ጋር ተነጋግረን የተዋቀረ ኮሚቴ አለ። የህግ ኮሚሽን አለ። ይሄ ኮሚሽኑ በጣም ጠንካራ ስራ ይሰራ ነው ያለው። ይሄንን ስናደርግ ሰዎች ለምን ሀሳባቸውን ገለጹ አይደለም። የሐሰተኛ መረጃ ስርጭት፣ የመሪዎችን ስም ማጥፋት፣ የአገልጋዮችን ስም ማጥፋት፣ እነዚህ ግን ወንጀል ተብሎ የተቀመጡት ላይ ግን ተቋሙ ህልውና ያለው ተቋም ስለሆነ እሱን በሚገባ ይሄድበታል ማለት ነው። ማንም ሰው ማንንም መብት መንካት አይችልም በዚህ ሀገር ላይ። ሁሉም ሰው መብቱ እንደተጠበቀ ነው የሚኖረው። ነገር ግን እሱን ከሀሳብ ጋር እናናገር፣ ሀሳብን ግን መሞገት ይችላሉ፣ መብታቸው ነው። ለምሳሌ አንድ ነቢይ ወይ ሐዋርያ የሐሰት ትምህርትን እያስፋፋ ያለውን ሀሳብ በሀሳብ ከሞገተ እንደው እንሸልመዋለን። ሀሳቡን በደንብ ይሞግት፣ በሀሳብ ይብለጥና እሱን አይደለም እያልን ያለ ነው። ግን ስድብ ነው አንዳንዱ፣ ሐሰተኛ መረጃ ስርጭት ነው። መሪዎች በህዝብ ፊት ቅቡልነት እንዳያገኙ ማድረግ፣ ተቋምን ማጥላላት ነው። እነዚህ ነገሮች ከቅድሙ ሀሳብ ይለያሉ። እሱን ነው እያልን ያለ ነው እንጂ ሰዎች ለምን ሀሳባቸውን ገለጹ አይደለም። እሱ እናበረታታለን። ያለ ጸብ ያለ ጥላቻ ሀሳባቸውን ይግለጹ እና እኛም መድረኮች ሁሉ እናዘጋጅላቸዋለን። ፈቃደኛ ከሆኑ ተቀምጠው እስኪ ፊት ለፊት ይነጋገሩ። ያ እውነተኛ ሀሳብ የያዘ ሰው ና ብትለው ይመጣል። መድረክ ብታዘጋጅ ይገኛል። አንዳንዱ እኮ አይደለም የት እንዳለ አታውቀውም። የአይጥ ጉድጓድ ውስጥ ያለ ይመስልሃል። እና እንደዚህ ተገቢ አይደለም። ፊት ለፊት መጥቶ በአካል ተገኝቶ ተቀምጦ ሀሳቡን መግለጽ አለበት። ሀሳባቸው ጤናማ እስከሆነ ድረስ፣ መጽሐፍ ቅዱሳዊ እስከሆነ ድረስ፣ ልዩ ጥላቻ እስከሌላቸው ድረስ ለምን እንቃወማቸዋለን? ግን ስምህን ጠርቶ፣ አድራሻህን ጠርቶ፣ ተቋምህን ጠርቶ ሲያጥላላህ ይሄ special ተልእኮ ከኋላ አላቸው። የሆነ mission ሰጥቷቸው፣ ገንዘብ ከፍሏቸው የዚህን ተቋም መሪ or የዚህን ተቋም ስም በዚህ አጥፋልኝ ምክንያት አድርገህ ተብሎ የተደረገ ነው። እሱ ላይ እየተሰራበት ነው ያለው። ስንጨርስ ይፋ እናደርጋለን።
መልካም፣ እንግዲህ በመጨረሻ ካውንስሉን ለወንጌል አማኙ እንዴት ይገልጹታል? ካውንስሉ ለወንጌል አማኙ እንዲህ ነው ብለው እንግዲህ እስኪ የመጨረሻ መደምደሚያ ይስጡልን። በካውንስሉ ዙሪያ ብዥታዎች አሉ እያሉኝ ነው። ጥርት ያለ ነገር።
ካውንስሉ ለወንጌል አማኙ የጋራ ድምፅ ነው።
የሁሉም ወንጌል አማኝ
ሁሉም የወንጌል አማኝ የጋራ ድምፅ ነው። ጥላ ነው ካውንስሉ። የአንድ ግለሰብ አይደለም፣ የአንድ ቤተ እምነት አይደለም፣ የአንድ ህብረት አይደለም፣ የትውልድ ነው። ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ወንጌል በዚህ ምድር እንዲሰበክ ቅዱሳን የወንጌል አማኝ የሆኑ አገልጋዮች፣ መሪዎች፣ ተቋማት ተሰባስበው የሚመካከሩበት የጋራ መድረካቸው ነው።
የሁላችንም ቤት ነው።
የሁሉ ቤት፣ የሁሉ ድምፅ፣ የጋራ ድምፃችን ነው። የጋራ ጥላችን ነው።
እንደ ቤተ ክርስቲያን እንደ church ም አይደለም፣ እንደ ministry ም አይደለም፣ የሁላችንም በኢትዮጵያ ውስጥ የሚገኙ፣ ከኢትዮጵያ ውጭ ያሉ የሚገኙበት ነው።
የሁሉም የራሴ የሚለው
አመሰግናለሁ። እንግዲህ በካውንስሉ ልዩ ልዩ ስራዎች እየተሰሩ ይገኛሉ እንደተገለጸው ማለት ነው። በቅርቡ ደግሞ የስራ አስፈጻሚ ቦርድ እንግዲህ 10ኛውን መደበኛ ስብሰባ አካሂዶ ነበርና ልዩ ልዩ ውሳኔዎች በዛ ተላልፈዋል። እንግዲህ በካውንስሉ ስር ያሉ ቤተ እምነቶች እና ሚኒስትሪዎች በእነሱ ዙሪያ የተነሱ ሀሳቦች ምን ይመስላል? ምን አይነት ውሳኔ የተላለፈ፣ የተሻሻሉ ነገሮች እስካሉ?
አንደኛው የተነሱ ሀሳቦች የካውንስሉ አባላት እንግዲህ ያው ቀድሞ ከአብዛኛዎቹ 95% አካባቢ ቀድሞ በነበረው የመንግስት ስርዓት ምዝገባ ያደረጉ ናቸው። ቅድም እንዳልኩት አሁን ካውንስሉ የሚወቀስባቸው በሙሉ ከመንግስት ፈቃድ የወሰዱ ናቸው። እነዚህን ተቋማት የማጣራት ስራ አሉ ወይ በህይወት ምንድን ነው የሚያገለግሉት? ይሄ ከ heresy ጋራ ከስህተት ትምህርቶች ልምዶች ጋር ያላቸው ነገር በአግባቡ የማጣራት ስራ ተጠናክሮ እንዲቀጥል ነው አንዱ። ሁለተኛው ያው አመታዊ ስራ ማስኬጃዎች ላይ ለውጥ ተደርጓል እና እሱም በዋነኛነት ግን ሪፖርት ማድረግ አለባቸው ነው። ለምሳሌ ከዚህ ፍቃድ ከወሰዱ በኋላ ወደዚህ ያልመጡ ያልተገኙ ግን የተለያየ ህብረት ውስጥ ያሉ ናቸው ብዙዎቹ። አንደኛ ህብረቶች አባሎቻቸውን የት እንዳሉ መጠየቅ፣ መከታተል፣ አስፈላጊውን አመታዊ ሪፖርት ማድረግ አለባቸው። ሪፖርት የሚደረግበት በአመቱ ካውንስሉና ቤተ እምነቱ መካከል ያለ ግንኙነት እሱ ነው። 2 ዓመት ሪፖርት ካላደረገ ይላል የምዝገባ መመሪያው ከአባልነት ይሰረዛል ነው የሚለው። ስለዚያም 2 ዓመትና 3 ዓመት የሞላቸው አሉ። በካውንስሉ ጽህፈት ቤት ላይ ተደውሎ ተነግሯል። እነሱ የሉም። ተደጋጋሚ ይደወላል፣ ተደጋጋሚ ደብዳቤ ተጽፏል፣ ለየህብረቱም ደብዳቤ ተልኳል። So እነዚህን አሁን ምንድን ነው የምናደርገው? በቀጣይ ፍቃድ እንዲመልሱ አሁን የተሰጣቸው ጊዜ አለ። በዚህ ጊዜ ካላመጡ ፍቃድ እንዲመልሱ ይደረጋል ማለት ነው። ያን ጊዜ እያጣራን እንመጣለን። ይሄ በየመንደሩ ያሉ በሙሉ ግን አንዳንዱን ካውንስል አያውቃቸውም። በነገራችን ላይ
ምዝገባ ከዚህ ወስዷል ወይስ?
አንዳንዶች ያልወሰዱትም አጋጥመውናል። ከዚህም ምዝገባ የሌላቸው ከሰላም ሚኒስቴር በፊት ያልወሰዱ በየትኛውም በኩል ፍቃድ የሌላቸው ግን ታች ላይ በወንጌል አማኝ ስም የሚንቀሳቀሱ አንዳንዴ እናገኛለን፣ እንሰማለን። ስናጣራ የለንም፣ license የለንም፣ እንዴት ነው የምታመልኩት ሲባል በቃ ማንም የሚጠይቀንም ስለሌለ የሚሉ አሉ። እና በዚህ አጋጣሚ የካውንስሉ ቅርንጫፍ ጽሕፈት ቤቶች በከተማው፣ በዞኑ፣ በወረዳው የሚገኙትን ቸርቾች መመዝገብ፣ መከታተል። መመዝገብ ማለት የአባልነት እዛ member እንደሆኑ በከተማ ያሉትን ለማወቅ ማለት ነው። መከታተል ኃላፊነት አለባቸው። አንድም branch የሚዋቀረው ለዛ ነው። ለምሳሌ ሐዋሳ ከተማ ላይ ወይ ደብረ ዘይት ከተማ ላይ ወይ አዳማ ከተማ ላይ ያለ ካውንስል እዛ ከተማ ውስጥ ያለውን ቤተ እምነት ማወቅ አለበት። አዲስ ሲመጣ ከየት ነው የመጣኸው አንተ ማለት አለበት። ችግሩ ከዚህ ቀደም በወንጌል አማኝ ስም አንዱ አንዱን አያውቅም። ስርዓት ስላልነበረ፣ የተለያየ ህብረት ስለነበረ፣ ሁሉም ህብረት የራሱ ስርዓት አሁን ካውንስል ስለሆነ ሁሉንም ስለሚወክል በከተማ ውስጥ ያሉትን ሁሉንም የማወቅ፣ የመከታተል፣ በጋራ የመጸለይ፣ ጥፋት ሰዎች ሲገኙ መምከር ስራዎች እንዲሰሩ አንድ direction ተቀምጧል። ሪፖርት ላይ ግን በጣም seriously አመታዊ ሪፖርት ከዚህ ስልክ ባይደወልላቸውም ተገኝተው ምን ይጠበቅብናል ብለው ቴሌግራም group ኦች አሏቸው። ጽሕፈት ቤቱ ስልክ አለ፣ እየደወሉ ለምዝገባ እና አስተዳደር መምሪያ የሚጠበቅባቸውን ሪፖርት የማድረግ ኃላፊነት አለባቸው። አንዳንዱም ቅድም እንዳልነው ነው፣ ከወሰደ በኋላ ሰርተፊኬቱን እዚህ ግቢ ገብቶ ማያውቅ አለ። አንዳንዱ እንደተባለው ግንዛቤ ችግር ሊሆን ይችላል። ግን በነፍስ ወከፍ እያንዳንዱ ጋር ይደወላል ስልክ individual። ሰብሳቢው ጋር ተደውሎ ካልሰራ ምክትሉ ጋር ይደወላል። ምክትሉ ካልሰራ ጸሐፊ ጋር ይደወላል። የኮሚቴ አባል board member ስላላቸው ሁሉ ጋር የሚደወለው። ከዛ በዚህ ቀን ሪፖርት አለባችሁ፣ የዚህ ዓመት ሪፖርት አለባችሁ ተብሎ ይነገራል። ስለዚህ አሁን በዚሁ አጋጣሚ ያው announce የማደርገው በካውንስሉ ምዝገባ አድርገው ሰርቲፊኬት ከወሰዱ በኋላ ወደ ካውንስሉ ጽሕፈት ቤት መጥተው ሪፖርት ያላደረጉ 2 ዓመትና 3 ዓመት የሞላቸው ቤተ እምነቶች በቀጣይ ካውንስሉ ፍቃድ የሰጠውን ሰርቲፊኬት አሁን የተሰጣቸው አንድ ወር ነው። በዚህ አንድ ወር መካከል ካላደረጉ ሰርቲፊኬቱን ይቀበላል ማለት ነው። መመሪያው ስለሚፈቅድ ወደዛ ነገር ከመግባት በፊት በፍጥነት ወደ ካውንስሉ ጽሕፈት ቤት መጥተው ሪፖርታቸውን እንዲያደርጉ በዚህ አጋጣሚ መልእክቱን ማስተላለፍ እወዳለሁ።
መልካም፣ እንግዲህ ያው ከሚኒስትሪዎችና ከቤተ እምነቶች ጋር የተያያዙ ሀሳቦች ናቸውና እነዚህ ሚኒስትሪዎች በካውንስሉ ስር የሚገኙት አመታዊ መዋጮ አላቸው። ቅድም እንደገለጽኩት እንግዲህ በዛ በስራ አስፈጻሚ ቦርድ ላይ ትልልቅ ውሳኔዎች ተላልፈዋል እና አመታዊ የመዋጮ መጠኑ ከፍ ብሏል።
በዚህ ቅሬታ ያቀረቡ፣ ቅሬታ ያነሱ አካላት አሉ ወይስ ሁሉም ደስተኛ ናቸው? እስኪ እንዴት አገኙት?
አዎ፣ ማለት ያው ተቋም ነን ብለው ፍቃድ ከወሰዱ በኋላ፣ ፍቃድ license ሲወስዱ እኛ አቅም አለን፣ ጉልበቱ አለን፣ ህዝብ አለን፣ መስፈርቱን እናሟላለን ብሎ ከወሰደ በኋላ ፍቃድ አመታዊ መዋጮ ደግሞ ክፈሉ ሲባል አቅሙ የለንም ማለት አይቻልም። እንትኑም ይጋጫል ሀሳቡ ራሱ። ከዚህ አንጻር እንደውም እኔ ቤተ እምነቶችና ሚኒስትሪዎች ይህ ተቋም የራሳቸው ነው። ቅድም እንዳልነው ተቋሙን ሌላ ገቢ ምንጭ የለውም። አዋጁ ላይም ከአባላት በሚሰበሰብ መዋጮ እና ስራ ማስኬጃ ነው የሚለው አዋጁ ራሱ። ስለዚህ ተቋሙ ሌላ income generate የሚያደርግበት ወይ ደግሞ መባ አስራት የሚሰበስበው የለውም። ሕጉም አይፈቅድለትም፣ ስርዓቱም አይደለም። ከዚህ አንጻር አባላቶቹ ከመደበኛው ክፍያም ውጪ የካውንስሉን ጽሕፈት ቤት በጣም support ማድረግ አስፈላጊ ነው። ከዚህ ቀደም ከ15 ቀን በፊት ይመስለኛል የካውንስሉ ጠቅላይ ጸሐፊ interview ላይ ስለ ካውንስሉ ዋና ጽሕፈት ቤት ህንፃ ግንባታም የተወሰነ ተናግረው ነበር እና እንደዚህ አይነት በጣም ግዙፍ ፕሮጀክቶች አሉ። ያንን የሚሰራው የካውንስሉ አባል ነው። የካውንስሉ አባላት ይሄ ተቋም የኛ ነው ብለው ካመኑ የራሳቸውን ተቋም መስራት፣ መገንባት፣ ደስተኛ ሆኖ መዋጮዎችን የመክፈል ያስፈልጋል። ካልሆነ ግን ተቋሙ በአመት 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 ስራ ማስኬጃ መክፈል ካልቻለ፣ አንድ ministry ወይንም አንድ ቤተክርስቲያን ነኝ ያለ አካል መክፈል ካልቻለ መጀመሪያም ህዝብ የለውም ማለት ነው፣ ጉባኤ የለውም ማለት ነው። በአመት ነው ደግሞ የሚከፈለው። እሱም ስርዓት አለው። እዛ ካውንስሉ ፋይናንሶች ጋር ነው የሚሰሩት እና ትልቅ ገንዘብም አይደለም የተቀመጠው። በዛ መሰረት እሱን ደርሶ የመክፈል፣ ዋናው ነገር ግን ሪፖርታቸውን ማቅረብ አለባቸው። ከሁሉ በላይ ሪፖርት ማቅረብ ተቋሙ አለ ማለት ነው። ተቋሙ አለ፣ እያገለገልን ነው፣ ይሄን እያገለገልን ነው፣ ይሄን እየሰራን ነው፣ ለሚቀጥለው ዓመት ደግሞ ይሄን ያክል አቅደናል የሚል ነገር format አለ የተዘጋጀ። በዛች መሰረት ትልቁ እኛ ትኩረት የምናደርገው ሪፖርቱም ላይ ነው። ሪፖርቱን ግን ካላቀረበ አንድ ተቋም ችግር ሊያጋጥመው ይችላል በተለያየ መንገድ። ግን ተገኝቶ ችግሩን መግለጽ አለበት። አንዳንዱ አይመጣም፣ አይገኝም እና እሱን ተገኝቶ እንደ አንድ ተቋም communicate አድርጎ ከካውንስሉ ጽሕፈት ቤት የምዝገባ አስተዳደር መምሪያ ጋር ተነጋግሮ ያለበትን ነገር ማሳወቅ አለበት። እነዚህ ነገሮች ያለምንም ማመቻመች የሚፈጸሙ፣ መፈጸም ያለባቸው ናቸው። በጣም በርካታ ቁጥር ያላቸው፣ በርከት ያለ ቁጥር ያለው ቤተ እምነት ነው ማስታወቂያ ላይ ወጣው። በዛ መሰረት መጥተው ሪፖርታቸው እንዲያደርጉ መልእክቴን አስተላልፋለሁ።
የተወደዳችሁ ተመልካቾቻችን፣ በጉዳያችን መሰናዶ ካውንስሉን የተመለከቱ ሀሳቦችና ስለሚሰራቸው ስራዎች ልዩ ልዩ ሀሳቦችን ወደ እናንተ እያደረስን ነው የምንገኘው። ጥቂት ረፍት ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። ከእረፍት ተመልሰናል። ሀሳባችንን የምንቀጥል ነው የሚሆነው። በድጋሚ አብራችሁን እንድትቆዩ አክብሮት ግብዣችን ነው። እንግዲህ ስለ ካውንስሉ ልዩ ልዩ ሀሳቦችን እያነሳን ነው የምንገኘው። አሁን ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከሌሎች ተቋማት ጋር ያለው ግንኙነት ምን ይመስላል የሚለውን ሀሳብ ላንሳ። ምክንያቱም ቅርብ ጊዜ ከውሃና ኢነርጂ ሚኒስቴር ጋር የአብሮ ለመስራት የጋራ ስምምነት ፊርማ ተካሂዷል። እንዲሁም ደግሞ ከአዲስ አበባ ሃይማኖት ተቋማት፣ ከኢትዮጵያ ሃይማኖት ተቋማት ጋር ያለው ግንኙነት ምን ይመስላል፣ ሀገር አቀፍ የእርቅ ኮሚሽን ጋር እስከሱ ጋር ያለው ጉዳይ ምን ይመስላል፣ ጠቅላላ አድርገው ከሌሎች ተቋማት ጋር ስለሚያደርገው ስለሚሰራው ስራዎች፣ ካውንስሉ ስለሚሰራው ስራዎች ሰፊ ማብራሪያ ቢሰጡ።
መልካም። እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከአቻ ተቋማትና እንዲሁም ከሚመለከታቸው ስራው ከሚያገናኙ ተቋማት ጋራ እንገናኛለን። ያው አንዱ ከምክክር ከሀገራዊ ምክክር ኮሚሽን ጋር ያለው ስራ በሚገባ ተጠናክሮ እንደቀጠለ ነው ያለው። በክልል በየክልሎቹ እንዲሁም በየዞን በወረዳም ደረጃ ተወካዮችን በመላክ በመሳተፍ አስፈላጊውን አስተዋጽኦ፣ ሀገራዊ አስተዋጽኦ እያደረግን ነው የምንገኘው። ከውሃ ሚኒስቴር ጋርም ከሌሎችም ሚኒስቴር መስሪያ ቤቶች ጋር ለማህበረሰቡ እንዲሁም ደግሞ ለወንጌል አማኙም ወደ ታች በሁሉም አቅጣጫ ሁለንተናዊ የሆነውን አገልግሎት ከመስጠት አንጻር የተለያዩ ስራዎችን ለመስራት ስምምነቶችን ፈጽመናል። በጋራም እየሰራን ነው የምንገኘው። ምናልባትም ወደፊት ዝርዝር ነገሮችን በእያንዳንዱ ፕሮጀክቶች ላይ የምናቀርብ ይሆናል። እንዲሁም ከሌሎች ሃይማኖት ተቋማት ጋራ ጤናማ የሆነ ግንኙነት አለን። አቻ ተቋማት ጋራ በመከባበር ላይ የተመሰረተ ጥሩ ግንኙነት ነው ያለን። እንግዲህ ከሃይማኖት ተቋማት ጋር ተያይዞ እንደዚሁ የተነሱ ሀሳቦች አሉ። በእኔ እምነት ሃይማኖት ተቋማት በመሰረቱ ከዚህ ቀደም ብዙ ጊዜ ተናግረናል። አስፈላጊ ነው አይደለም የሚለው ላይ ተቋሙ እንደ ተቋም አስፈላጊ ነው። ነገር ግን ተቋሙ ምንድን ነው ዓላማው የተቋቋመበት? ከተቋቋመበት ዓላማ አንጻር ደግሞ ስራዎችን እያከናወነ ነው ወይ ያለው? እያከናወነ ያሉት ተግባራት ከዓላማው አንጻር እንዴት ይታያል? የሚሉ ነገሮች ትንሽ ቢዳሰሱ ጥሩ ነው ብዬ አስባለሁ። አንዱም የተለያዩ የሃይማኖት ተቋማት በጋራ በመሆን ጉባኤ ነው ያቋቋሙት ከነስሙ። እና እንደ ወንጌላውያን እዛ ውስጥ ወንጌላውያንን የሚወክሉ ተቋማት አሉ። ግን ያው የሃይማኖት ተቋማቱ ሁሉንም በእኩልነት የማስተናገድ፣ የማገልገል ኃላፊነት አለበት። ጅምር አካባቢ ላይ ጥሩ ነገር እንዳለው ይታወቃል። አሁን አሁን ግን መልኩንም እየቀየረ ሄዷል። ለምሳሌ እንደ ወንጌላውያን ጥያቄ አለን በተቋሙ ላይ። አንዱ ጥያቄያችን ጉባኤ ሁሉንም የሃይማኖት ተቋማት እኩል አያይም የሚል ነው። ለምሳሌ አንዳንድ ጉባኤዎች ላይ፣ ስብሰባዎች ላይ የወንጌል አማኞች ትዝ ካልናቸው ነው የሚጠሩንም፣ ወይ አብረን ቆመን ፎቶ ተነስተን እንወርዳለን። አንዳንድ ቀን ደግሞ ደስ ካላቸው ጸሎት ይሰጠናል። ግን ትክክለኛ ከሆነ ለምንድን ነው ሃይማኖት ተቋማት ጉባኤ ላይ ወንጌል አማኙ እስኪጸልይ መጀመሪያ ላይ አንደኛ ማለት ነው፣ አንደኛ ይጸልይና በቃ ጉባኤው ትክክለኛ ሁሉንም እምነት በትክክል ያያል ብለን እናስባለን ማለት ነው። በሃይማኖት ተቋማቱ ጉባኤ እሳቤ የወንጌላውያን ጸሎት የሚሰማም ተደርጎ አይታሰብም። ለዚህ ነው ሲፈልጉ ጸሎት የሚሰጡን፣ ሲፈልጉ የማይሰጡን ማለት ነው። እና ይህንን በደንብ ፍርጥ አድርጎ መናገር ስለሚያስፈልግ ነው። እኛ ያው ሲታሰብ የኦርቶዶክስ እና እስልምናው ጋር በደንብ ተከባብሮ መብታቸውንም በሚገባ አስከብሮ፣ በጣም ጎበዞች ናቸው። መብታቸውንም በደንብ አስከብረው ስፍራቸውንም ቦታቸውንም even ከወንበር ድረስ፣ ትላልቅ ጉባኤ ላይ ወንበር ድረስ ነው የሚጠበቅላቸው። እና ይሄ ወንበር የእከሌ ነው አትንኩት ነው የሚባለው። እና ትክክል ናቸው፣ ጎበዝ ናቸው። የራሳቸውን ሃይማኖት ተቋማትም መብት ከዛ አንጻር ማስጠበቃቸው ትክክል ናቸው በእነሱ አንጻር። ከኛ አንጻር ስናየው ግን የሃይማኖት ተቋማት ጉባኤ ብለን ከገባን አጃቢ መሆን የለብንም። እኛ ጥላ ያዥ ለምን እንሆናለን ሁል ጊዜ? ግልጹን ለመናገር ማለት ነው። እና ይፈራሉ፣ እዛ ጉባኤ አካባቢ ያሉ ሰዎችም ይፈራሉ። እስቲ አድቬንቲስት ጸሎት ሲጀምር የታየበት የትኛው ጉባኤ ነው? Even ካቶሊክም እኮ አይጀምርም ጸሎት። ያው ማሟያ ነው የምንደረገው ማለት ነው። እና በተለይ ወንጌላውያን ጥሩ ማሟያ ነን። ይሄ መቆም አለበት፣ ትክክል አይደለም። የሃይማኖት እኩልነት አለ ብለን ካሰብን የሃይማኖት ተቋማት ጉባኤ ደግሞ የፖለቲካ መድረክም አይደለም፣ ቀጥታ የሃይማኖት ጉባኤ ነው። በሃይማኖት እኩልነት ደግሞ ወንድማማችነት ነው የሚሰራው፣ አብሮ መኖር ነው እና መቻቻል ነው ተብሏል። በሃይማኖት ተቋማቱ ቋንቋ፣ የሃይማኖት ተቋማት ቋንቋ ብዙ ጊዜ መቻቻል ነው የሚለው፣ መቻቻል ነው። ያው እኛ እንግዲህ መቻቻል የሚለው ሳይሆን እኛ ችለን እንጂ እነሱ ችለው ነው። መቻቻል እነሱም ችለውን እኛም ችለናቸው ነው። ግን የሃይማኖት ተቋማት ውስጥ ወንጌላውያን ችለን እንጂ እኛን የቻለን ማንም የለም። እና ያው ብንናገር ምን ያክል ይሰሙናል የሚል ነው። በሁሉ አቅጣጫ ሃይማኖት ተቋማት ውስጥ ተወክለው ስለ ወንጌል አማኝን ወክለው የሚሄዱ ሰዎች በሙሉ ማለት ሞራላቸውን በደንብ ገንብተው seriously ተናግረው ወንበር እንኳን ሲከለከሉ ለምንድን ነው የሚሉ አሉ። አንዳንዶች አሉ ጎበዝ ጎበዞች፣ አንዳንድ ጠንከር ያሉ የድሮ አማኞች ይታወቃሉ። ስም መጥራት ስላልፈለግኩ ነው። እና በጣም ጠንካራ ናቸው። ማለት ባሉበት በገቡበት እነሱም ባሉበት መናገር የሚገባቸውን ነገር እንደ ወንጌል አማኝ የሚናገሩ አሉ። እነሱን appreciate አደርጋለሁ። ነገር ግን አብዛኛው ግን ወንጌል አማኝን እንደ እንትን አይቆጥርም። ሁለተኛው የሃይማኖት ተቋማቱ ሁሌም በጣም serious ማድረገው እኔ የወንጌል አማኝ በተለያየ መንገድ መግለጫ ሲሰጥ፣ ጥሪ ሲያደርግ አንድ ቀን ሲያስተጋባ አይሰማም። አንድ ቀን ደብዳቤ አልደረሰኝም ይላል አውቆ ለማስተኛት ሲፈልግ ቢሮ እና ያ ነው። እኛ የዛ ጉባኤ አባልም አይደለንም። ብንሆንም ባንሆንም የሚጨምርም የሚቀንሰውም ነገርም የለም። የወንበር ሽሚያ ያለበት ጉባኤ ስለሆነ ዝም ብዬ አንዳንድ ስብሰባዎች ላይ ያለው በቃ ይሄ የ position ጉዳይ ነው፣ የወንበር ጉዳይ ነው። ምን ሰራ እስኪ፣ ምን ሀገራዊ ነገር አመጣ ሃይማኖት ተቋማት ጉባኤ? አሁን እንደ ሀገር ምን አደረገ ለዚህ ሀገር? ምንም የለም። አበል በልቶ ተከፋፍሎ ከመለያየት ባሻገር የፈጠሩት ያደረጉት ነገርም የለም። እንደ ሀገር ምን አስተዋጽኦ አደረጉ? የሌሎች ሀገር ሃይማኖት ተቋማት ጉባኤዎች በጣም ሀገራዊ ፋይዳ ያላቸው ስራዎች ይሰራሉ። ማለት training ኦች እንኳን አሁን የሚሰጠው በሃይማኖት ተቋማት ጉባኤ ካያችሁ የዛሬ ዓመት የተሰጠው ነው ዛሬ የሚሰጠው። የተለየ እንትን እንኳን topic እንኳን የላቸውም። ስለዚህ ጉባኤው አስፈላጊ ነው። እንደገና በአግባቡ መሆን ወደሚገባው እንዲደርስ እንደገና ተስተካክሎ አርሞ ራሱንም አይቶ አወቃቀሩ መስተካከል አለበት በአግባቡ። አንድ ቤተ እምነት ሁሌ ሰብሳቢ መሆን ተገቢ አይደለም። ለምሳሌ በላይ ጠባቂ አንድ ቤተ እምነት ነው። ቦርድ ሰብሳቢ አንድ ቤተ እምነት ነው። ጠቅላይ ጸሐፊ አንድ ቤተ እምነት ነው። የበላይ ጠባቂ ምክትል ሰብሳቢ አንድ ቤተ እምነት ነው። ቦርድ ምክትል ሰብሳቢ አንድ ቤተ እምነት ነው። የጽህፈት ቤት ምክትል ጠቅላይ ጸሐፊ አንድ ቤተ እምነት ነው። ይሄ ማይነካ ነው። So ለምንድን ነው ሃይማኖት ተቋማት ጉባኤ ከተባለ ለምን ከአድቬንቲስት አይሆንም? ለምን ከካቶሊክ አይሆንም? ለምን ከወንጌል አማኝ አይሆንም ነው የሁሉም ከሆነ። እነዚህ እንደዚህ የተጠባበቁ ነገሮች እንደው conflict of interest ም አለው እኮ፣ አንዱ ለአንዱ እየወሰነ የመጣበት ነው እና ችግር እንኳን ቢኖር እንኳን አቤት የሚባልበት የለም። አሁን ማወራቸውን ችግሮች እንኳን ሂደህ ለማን አቤት ትላለህ? ለማን ትናገራለህ? Because አንድ ቤተ እምነት ነው ያለው እዛ አካባቢ እና ይሄ ተገቢ አይደለም። እንዲህ አይነት ነገሮች ሰዎች አይናገሩም። በነገራችን ይፈራሉ። ለምንድን ነው? ይቀየመኛል እከሌ እከሌ ስለሚያዝንብኝ ብሎ ነው የሚቀየሙትና አንዳንድ ጊዜ ደግሞ አፍርጠን ማውራት መናገር ለችግሩ መፍትሄ ስለሚያመጣ ይሄ እንደዚህ ነገሮች ካልታረሙ፣ እንደዚህ አይነት የተቋም አወቃቀሮች ካልተስተካከሉ ይሄ ተቋም ወደፊትም ህይወት ኑሮት ሊቀጥል አይችልም። ተቋሙ ህይወት ኑሮት እንዲቀጥል አመራሩ በዙር መሆን አለበት። በዙር መሆን ለሁሉም መድረስ አለበት። ማለት አምነውበት እስካቋቋሙ ድረስ እዛ ውስጥ ያሉ ተቋማት ሁሉም ድምፃቸው ሊከበር ይገባል። ከዚህ የተነሳ ባላቸው እኛ 35 ሚሊዮን ህዝብ የሚወክል የወንጌል አማኝ ቁጥር ይዘን የጸሎት አጃቢ ለምን እንሆናለን? ሁል ጊዜ ተጨማሪ እጅ አውጪ ለምን እንሆናለን? ስለዚህ እንደዚያ ነገሮች ላይ ሌሎችም ነገሮች አሉ። በአጠቃላይ በተለያየ ጊዜ እንደ ወንጌል አማኝ ሰጥተናል መግለጫ። አንድም ቀን የሃይማኖት ተቋማቱ ሲያስተጋባ አይታይም። Even ጠርቶም ምን እናግዛችሁ፣ ምን እንርዳችሁም አይልም። ሲጀመር ሃይማኖት ተቋም ከሆነ እኮ ሁሉን የሚወክል ነው። ግን አይወክለንም። እኛ ነው ሊወክለንም አይችልም። የመወከል አቅምም የለውም። እኛንም አይወክልም። ራሱን ችሎ እዛ አባላቱ ይቀመጥ። የወንበር ፖለቲካ ግን ያለበት ነው። Normally የወንበር ፖለቲካው መጥፋት አለበት። Just የሃይማኖት ተቋም ስሙም ሃይማኖት ነው። የሃይማኖት አባቶች ያሉበት ነው። የሚጠበቀውም እምነታዊ ነገር ነው ከዛ ጉባኤ እንጂ ስብሰባ ሲኖር ያለው ጦርነት ይሄ ወንበር የኔ ነው፣ እዛ አንተ ነው፣ ወንጌላውያንን ወደዛ ወደ ጥግ ያስቀምጣሉ። ዳር ላይ ነው ሁሌ ማየት ይችላል። ሁሉም ፕሮግራም ወንጌላውያን ዳር ላይ ነው፣ እሱም ዳር ላይ ካለ ነው መቀመጫ፣ ከሌለ ከኋላ ነው የምንቀመጠው። አንዳንድ ትላልቅ ጉባኤ ላይም ትዝ ካልናቸው ይጠሩናል። ቅድም እንዳልኩት why not፣ ለምን ተቋም ነን እኮ፣ ልንከበር ድምፃችን ሊሰማ ይገባል። ያለበለዚያ ጥሪው ማድረግ የለባቸውም። ነገሩ አንዳንድ የወንጌል አማኝ መሪዎችን ማሰብ አለባቸው። ተቋም ወክለው እየሄዱ አንድ officer እዛ የሚያስተናግድ ሰው ተነስ ከዚህ ይሄ ቦታ የወንጌላውያን አይደለም ብሎ ሲያስነሳ እና ሲያመናጭቅ የሞራል ጉዳይም አለ፣ የወከለው ሕዝብም አለ። እነዚህ ነገሮች ሁሉ ታሳቢ መደረግ አለባቸው ብዬ ነው የማስበው። እና ተቋሙን የሚመሩ አካላትም በተደጋጋሚ ተነግሯቸዋል። የሚያረሙትም የሚያስተካክሉትም አይደለም ይሄንን። ስለዚህ ካልሆነ ስሙን ቀይረውት ሁለት ወይ ሶስት ሃይማኖት ተቋማት ከሆኑ እነሱ ብቻ አድርገው ሁሉንም የሚወክል ደግሞ ሌላ ተቋም ሊቋቋም ይገባል። አዲስ ተቋም ሁሉንም የሚወክል፣ ኢትዮጵያ ውስጥ ያለውን ሁሉንም የሃይማኖት ተቋም የሚወክል፣ እንደ ስሙም ዓላማውን ማስፈጸም የሚችል ግዙፍ ተቋም ሊቋቋም ይገባል። ይሄ ተቋም ግን አሁን ባለበት ሁኔታ አውቶማቲካሊ አሁን ካለበት ችግር ካልወጣ በስተቀር በዚህ ሁኔታ እቀጥላለሁ ቢል ረጅም ርቀትም አይሄድም። ዝም ብሎ ስም ተሸክሞ ይኖራል እንጂ ውጤት አልባ ነው ብዬ ነው የማስበው። እንግዲህ ካውንስሉ እንደዚህ አይነት ነገሮችን ነው seriously የምናያቸው ማለት ነው። ግንኙነት ስናደርግ የካውንስሉን አባላት መብት በማስጠበቅ ረገድ ነው። ግንኙነት ካውንስሉ ሲያደርግ ይሄ ነው። እስከ ታች አለ። የሃይማኖት ተቋም ጉባኤ በክልል አለ፣ በከተማ ደረጃም አለ፣ በየዞኑ አለ። እንዲህ አይነት ነገሮች እስከ ታች ነው ያሉት። እስከዛ መጠበቅ አለበት። ወንጌላውያን ድምፅ ያላቸው የወንጌል አማኝ ተወካዮች ድምፃቸው በአግባብ የሚሰማ ሊሆን ይገባል እንጂ ከመጡ ይምጡ ካልመጡም ተዋቸው እየተባለ የሚቆጠሩ አይነት መሆን የለብንም። በዚህ በየመዋቅሩም ደግሞ ያሉ ተወካዮች ፍጹም ሰላማዊ በሆነ መንገድ ግን መብታቸውን በአግባቡ የማስከበር፣ የመጠየቅ፣ የመናገር ነገሮችን መለማመድ ያስፈልጋል። ከሌሎችም ተቋማት ጋር እንደዚሁ ካውንስሉ በሀገር ውስጥም በውጭ ሀገር ከሚገኙ ተቋማት ጋር ስራዎችን ይሰራል። ከሚሽን አንጻርም እንሰራለን። የአቅም ግንባታ ስልጠናዎችን ከመስጠት አንጻር ለአባሎቻችን በርካታ ተቋማትን communicate እያደረግን መግቢያ ላይ እንዳልኩት strategy plan አለን። ያንን ፕላን ከማስፈጸም ረገድ ሰፋፊ ስራዎችን እያከናወንን እንገኛለን ማለት ነው።
መልካም፣ እንግዲህ ያው እንደሚታወቀው እርስዎም እንደገለጹት እንግዲህ የብዙ ጊዜ የወንጌላውያን አማኞች በተለያዩ መድረኮች ላይ ጸሎት እንኳን ሲያደርጉ ቅድሚያ መስጠት ነውር እስኪመስል ድረስ ሌሎች የእምነት ተቋማት እንደዚህ አይነት ነገርን እያደረጉ የሚገኙትና እንግዲህ ካውንስሉ ይህንን ነገር ባለው ግንኙነት አስተካክሎ እንግዲህ ያው የወንጌላውያን አማኝ ድምጽ የሚሰማበትን ሁኔታ የሚስተካከል ይሆናል ብለን ተስፋ
አይሰማም ይላሉ። ያው እነሱ ናቸው የማይሰሙን እንጂ እግዚአብሔር ይሰማናል።
እግዚአብሔር ይሰማል። ግን በቅርቡ ደግሞ ከአዲስ አበባ ሃይማኖት ተቋማት ጉባኤ ከመጋቢ ታምራት አበጋዝ ጋር በነበረኝ ቆይታ ከካውንስሉ ጋር መልካም የሆነ ግንኙነት እንዳለው ገልጾልኝ ነበረ። የትኛው የሃይማኖት ተቋማት ጉባኤ ነው? ሁለት office እንዳለ አውቃለሁ። የኢትዮጵያ ሃይማኖት ተቋማት ጉባኤ አለ፣ የአዲስ አበባ አለ እያለ በየክፍለ ከተማው።
መልካም፣ እንግዲህ የሃይማኖት ተቋማት ጉባኤ በፌዴራልም በክልሎችም ደረጃ በከተማ መስተዳድሮችም ደረጃ አለ። ከዚህ ቀደምም ሁለት ሶስት ጊዜ እንደዚሁ አይነት ጥያቄዎች ቀርበውልን ተናግረናል። አሁን የተናገርነው ፖሊሲ አውጪ፣ ደንብ አውጪ የሆነው የፌዴራሉ ላይ ነው አብዛኛው ቅሬታዎች ያሉት። የፌዴራሉ ላይ ያለው ደንቦች፣ መመሪያዎች ካልተስተካከሉ በስተቀር ወደታች ያሉት ምንም ማድረግ አይችሉም። ክልል አካባቢ፣ ዞን አካባቢ፣ ከተማ አስተዳደር አካባቢ አብረን እንሰራለን፣ ግን አባል አይደለንም። አባል አይደለንም፣ አብረን እንሰራለን። በተለይ የክልሎችና አዲስ አበባ ከተማ አስተዳደር ጋራ የቀረበ ግንኙነት አላቸው የኛ ቤተ እምነቶች፣ ካውንስሉም ይሰራል። እዛም ሆኖ ግን ጥያቄዎች እንዳሉ ነው። ጥያቄዎች ምንድናቸው? ቅድም ያልኳቸው ከላይ ድረስ የተለመደው አሰራር አለ። የተለመደው አሰራር ምንድን ነው? በትላልቅ ጉባኤዎች ላይ የወንጌል አማኞች ቅድሚያ እንዲጸልዩ እንኳን አይደረግም የሚለው ሁሉም ጋር ይሰራል። እሱ ሁሉም ጋር ነው የሚሰራው። Because እላይ ላይ የተቋጨ ነገር አለ፣ የተቋጠረ ነገር አለ። ከላይ እንዲህ ሲፈስ ክልሎችንም ከተማ አስተዳደሮችንም እየነካ የሚያልፉ ነገሮች፣ እነዚህ ልምዶችን ማፍረስ ያስፈልጋል። ከዚህ ውጭ በጣም በርካታ ስራዎችን ከአዲስ አበባ ከተማ ሃይማኖት ተቋማት ጉባኤ ጋር በጣም በርካታ ጤናማ ጥሩ ስራዎችን እየሰራን ያለ ነው። ከአዲስ አበባ ከተማ አስተዳደር ሃይማኖት ተቋማት ጉባኤ ጋር ያለን ነገር አጠናክረን እንቀጥላለን። አሁንም ወደፊት አብረን እንሰራለን። ቅድም የተባለውም ትክክል ነው። መጋቢ ታምራት ጋራ ብዙ ስራዎች እየሰራን ያለን፣ ተጋግዘን ተመካክረን እየሰራናቸው ያሉ ስራዎች አሉ። እነዚህ ቅድም የተባሉ ችግሮችንም እንዲቀረፉ ብዙ ውይይቶችን አድርገናል። እሳቸውም ብዙ ጥረት እያደረጉ እንዳሉ እናውቃለን። ግን ጥረት ወደ ተግባር ተቀይሮ ተግባር ደግሞ አካል ለብሶ አካል የለበሰ ነገር ደግሞ ፊት ለፊት እንደዚህ የሚታይ ሆኖ ወንጌል አማኙ ጥያቄ ሊመለስለት ይገባል ብዬ አስባለሁ።
እንግዲህ ከዚሁ ከተቋማት ግንኙነት ጋር በተያያዘ በቅርቡ በጅጅጋ ውስጥ የተካሄደ ሀገራዊ ምክክር ኮሚሽን ላይ እንግዲህ ክርስቲያኖች እንዳይሳተፉ፣ የክርስትና እምነት ተከታዮች እንዳይሳተፉ የሚል ነገር ተነስቶ ነበር። ይህን እንዴት ያዩታል እርስዎ?
አዎ፣ እንግዲህ ሀገር ያው ጅጅጋ የኢትዮጵያ አንዱ ክልል ነው። በሌሎች ክልሎች ከተለመደው ውጭ እዛ አካባቢ የተፈጠረ ክፍተት አለ። ያን ክፍተት እንዲዘጋ ለሚመለከታቸው አካላት ደብዳቤዎች ጽፈናል።
Normally ብዙም ሚዲያው ላይ እንደዚህ ማውጣቱ ጥሩ ላይሆን ይችላል በሚል እሳቤ የሚመለከታቸው አካላት ምላሽ እንደሚሰጡ ቃል ስለገቡ በዛ አካባቢ ያሉ የወንጌል አማኝ እምነት ተከታዮች አሁንም እንዲጠባበቁ፣ የምክክር ኮሚሽኑ ላይ መሳተፍ የሚችሉበትን መንገድ እየተመቻቸ ስለሆነ እነሱም በትዕግስት እንዲጠባበቁ ከዚህ በላይ በዚህ ጉዳይ ባልል የተሻለ ነው።
እሺ፣ እንግዲህ ያው እንደሚታወቀው በቅርቡም ጠቅላይ ሚኒስትሩ ክቡር ጠቅላይ ሚኒስትር ዶክተር አብይ የወንጌላውያን አማኞች ቦታዎች ይመለሳሉ የሚል ትዕዛዝ ማስተላለፋቸውን ተከትሎ በ social media የተለያዩ ሀሳቦች ሲነሱ ነበርና እንግዲህ ያለው ሁኔታ ምን ይመስላል? ይመለሳሉ የተባሉት ቦታዎች ምን ይመስላል? የትኞቹ ናቸው? እንዲሁም የቃለ ሕይወት ቤተክርስቲያንም መረጃው የተሳሳተ ነው የሚል ሀሳብም መግለጫ ማውጣት ነበርና እስኪ ጠቅለል ያለ እውነታው ምን ይመስላል?
እንግዲህ መግቢያ ላይ I hope ስለዚህ ጉዳይ ተናገርኩ ይመስለኛል። ከመልካም አስተዳደር ጋር ተያይዞ የተወረሱ ቤቶችና አስተዳደራዊ ችግር ያጋጠማቸው ሁለቱ የተለያዩ ናቸው። በደርግ መንግስት የተወረሱ ቤቶች አሉ፣ አስተዳደራዊ ችግር ያጋጠማቸው አሉ። ሁለቱም ነው የቀረቡት ጥያቄው። ክቡር ጠቅላይ ሚኒስትራችን ይሄንን ጥያቄ ተቀብለው ኮሚቴ አዋቅረው ኮሚቴው ስራውን እያጠና እየሰራ ቆይቷል። ቅሬታውን ሰምቷል። በዚሁ መሰረት አንዳንዶች በቀጥታ እንዲመለሱ፣ ሌሎች ደግሞ የክልል መስተዳድሮች እንዲመልሳቸው ተደርጓል። እዚህ ጋር ማስታወስ ማንሳት የሚያስፈልገው የእኛን ብቻ አይደለም፣ የሙስሊም መስጂዶችም እንደዚሁ አብረው የታዩት። ከኛ በፊት ደግሞ የተወረሱ ቤቶች የኦርቶዶክስ ቤተክርስቲያን ንብረቶች ደግሞ እንደተመለሱ ይታወቃል። አንዳንድ ጊዜ እንዲህ አይነት ጥያቄዎች ሚዲያ ላይ ሲወጡ ወንጌላውያን ልዩ ነገር እንዳያገኙ ስለሚቆጠር እነዚህ ነገሮች በግልጽ መታወቅ ስላለባቸው ማለት ነው። በጣም በርካታ መስጂዶች ወደ ክልሎች እንዲመልሱ ምላሽ እንዲሰጡ ማለት ነው ተጽፏል። የእኛም አብረው የታየው የሃይማኖት ተቋማት ጋር ማለት ነው። እንደ መንግስት በቂ ምላሽ ሰጥቷል ብዬ አስባለሁ። የፌዴራል መንግስት ጩኸታችን የነበረው የመልካም አስተዳደር ችግር ያጋጠማቸው ለምሳሌ የቢሾፍቱ ሙሉ ወንጌልና ኩሪፍቱ ማዕከልን እና የአላባ ውስጥ የጋለቶ ቃለ ሕይወትና ሮቦት መካነ ኢየሱስ መሰል ችግሮች እዛው አካባቢ ያለ የከተማው ከንቲባና የዞኑ አስተዳዳሪ ችግር ነው። ይሄ እዛው ያለው ከንቲባ ሊመልሰው የሚችል ሲሆን አውቆ ነገሩን ለማራዘም ወደ ክልል ይወረውረዋል። ክልል አዞኝ ነው። ኦሮሚያ ክልል የቃለ ሕይወት ቤተክርስቲያን ሂደህ ውረስ ብሎ ለቢሾፍቱ ከተማ ከንቲባ ደብዳቤ አይጽፍም። በፍጹም አይጽፍም። የለም፣ አሰራርም የለም። ግን ክልሉ አዞን ነው፣ ከክልል የመጣ ነው ይላሉ። ወደ ክልል ስትሄድ ደግሞ ክልሉ እንዴት ያዛል? ሲጀመር ለመጠየቅም አይመችም። ክልሉ እንደውም የኦሮሚያ ብሔራዊ መንግስት ክልል ሰፊ ጥረት አድርጓል። በጣም ደክሟል። ከኛ ጋርም አብሮ የቢሾፍቱ ከተማ አስተዳደር ከንቲባን ጠርቶ ሁለት ሶስት ያወያይቷል። ከዚህ በላይ ጥረት ምን ያደርግ? ለማጣራትም ጥረት አድርጓል። በኋላ ምንድን ነው ያለው? ሂዳችሁ ቦታው ላይ እዛው ቆማችሁ ተነጋገሩ አለ። በዚህ መሀል ነው ክቡር ጠቅላይ ሚኒስትራችን ኮሚቴ አዋቅረው የሁሉንም የሙስሊሞቹም የእኛንም ሃይማኖታዊ ጥያቄ ያላቸው በሙሉ ይፈታ የተባለው። ኮሚቴው ሲሄድ እዛ ደረስን፣ አጣራን፣ አየን። በኋላ ለውሳኔ ቅረብ ተባለ። ውሳኔው ላይ አሁን የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ይሄን ጥያቄ ምላሽ ይስጥ የሚል ነው የተጻፈው ለሳቸው ነው። እንግዲህ የቃለ ሕይወት ብቻ አይደለም፣ ሙሉ ወንጌል ብቻ አይደለም፣ የመካነ ኢየሱስም አለ። ይሄንን የክልሉን ርዕሰ መስተዳድር ክቡር አቶ ሽመልስ አብዲሳን ለማግኘት ጥረት የተደረገ ነው። እስካሁን አልተገኙም። ወደፊት እሳቸውን አግኝተው ቤተ እምነቶቹ ምላሽ ሲያገኙ final ምላሹ ይሄ ነው ብሎ መናገር ይቻላል። አሁን ላይ ግን እሳቸው ይመልሱ ተብሎ ወደ እሳቸው ነው የተመለሰው፣ ጥያቄውን ይመልሱ ተብሎ። ስለዚህ አሁን ጥያቄውን ይዞ ወደ እሳቸው ከሄድና ጥያቄው ይቀርብላቸዋል። በጥያቄው መሰረት የእሳቸው መልስ ምን ይሆናል? እንግዲህ እሳቸው ነው የሚያውቁት ማለት ነው። Reality ው ይሄ ነው። ከዚህ መለስ ግን እኔ አሁንም የቢሾፍቱ ከተማ አስተዳደር ከንቲባ ይሄ ነገርም አሁን በፍርድ ቤት ተይዞ ያለው የሙሉ ወንጌሉም የቃለ ሕይወቱም ማለት ነው።
ምንድን ነው የቤተ ክርስቲያን ንብረት ለግለሰብ ሰጥቶ የሕዝብንም ጩኸት ንቆ እንዲህ እየተካሰሱ መኖር እንደው የት ነው የሚያደርሰውስ? ትግል ከእግዚአብሔር ጋር ሲያዋጣል ወይ? ይህ ህዝብ የእግዚአብሔር ህዝብ አይደለም ወይ? የዚህን ህዝብ ጩኸት ለምንድን ነው የናቁት እሳቸው? አሁን የዚህን ህዝብ ጩኸት አሁንስ ለምንድን ነው መመለስ እምቢ ያሉት? ቢሾፍቱ ከተማ ለባለሀብት የሚሰጥ መሬት ጠፋ ወይ? የግድ የቃለ ሕይወት መሬት ካልሆነ አይሆንም ወይ? ያቺ መሬት የቃለ ሕይወት መሬት ካልሆነች በስተቀር ለባለሀብት አትሰጥም ወይ? ከተማ የሞላው ባዶ መሬት በሙሉ ለምንድን ነው ያንን መሬት መጠቀም የማይችሉት? ስለዚህ የግድ ያቺ መሬት ተቆርጣ ካልተሰጠች እልክ ይዘው እንደው ልማት ነው ብለው እሳቸውም ከሚታገሉ በዚህ አጋጣሚ አሁንም ለእሳቸው መልእክት ነው ያለኝ። መልእክቴ ምንድን ነው? ቃለ ሕይወት ማልማት ትችላለች። ማልማት ስለምትችል ለቤተ ክርስቲያኒቱ እድሉን ይስጧት። ፕላን አሰርታለች፣ እየጠበቀች ነው ያለችው፣ ጥያቄ አቅርባለች። ስለዚህ እንደ ወንጌል አማኞች አሁንም ለቢሾፍቱ ከተማ አስተዳደር፣ ለምክር ቤቱም፣ ለከንቲባውም የምናቀርበው ጥያቄ እናለማለን። የልማት ተቃዋሚዎች አይደለንም። የልማት ጥላቻ የለንም። ልማትን ቤተ ክርስቲያን ጀምራዋለች። ድሮም በቢሾፍቱ አይደለም ልማት የጀመርነው እኛ። ከዛም በፊት ቤተ ክርስቲያን ልማት እያለማች ቆይታለች። ያ ቦታ ምድረ በዳ ነበረ። አሁን ለምለም የሆነው፣ አሁን ዛፍ የሆነው በቤተ ክርስቲያን እጅ ስለገባ ነው። ደረቅ ምድረ በዳ ነበር፣ ታሪክ ይናገራል። ያም ብቻ አይደለም፣ ቤተ ክርስቲያኒቱ በዛ ዙሪያ ያሉ ትምህርት ቤት ስትገነባ ቆይታለች። ጤና ጣቢያ ስትገነባ ቆይታለች። አሁንም እየሰራች ነው ያለችው። ስለዚህ እንደው ከቤተ ክርስቲያን ጋር ትግል ገጥሞ መንግስት ነን፣ የመንግስት መዋቅር ነን፣ ማሸነፍ እንችላለን፣ ሚኒሻ አለን፣ መሳሪያ አለን ብሎ ቤተ ክርስቲያንን መግፋት ተገቢ አይደለም። ይሄ እኔ እንደ መንግስት የመንግስት አቋም ነው ብለን አንወስድም። እንደ አንድ ተቋም የዛ ከተማ አስተዳደር የመንግስት መዋቅር ነው። Yes፣ ትክክል ነው። ግን እንደ መንግስት እኛ የፌዴራል መንግስት የሃይማኖት ተቋማትን በደንብ recognize ያደርጋል፣ ይሰማልም። ይኸው ሰምቶንም ጥያቄያችን ተቀብሎም ክቡር ጠቅላይ ሚኒስትራችን ምላሽ ሰጥተውናል። በቂ ምላሽ ነው። በዚህ ደረጃ ከታየ ጉዳዩ በጣም በቂ ነው። ከዚህ በኋላ አሁን የክልሉ መንግስት የተጻፈለትን ደብዳቤ ሰምቶ ምላሽ ይስጠን። አንድ፣ ሁለተኛም የከተማው መስተዳደርም ክልሉም ከሚቸገር መሬት ከተማ ላይ ብዙ ስላለ ለባለ ሀብቶቹ ሌላ መሬት ይስጣቸው። እኛ ግን ቤተክርስቲያኒቷ አለማለሁ ስላለች፣ ያንን እዛ ቦታ ላይ እንዲሰራ የሚፈቀደውን ፕላን እሰራለሁ ስላለች እድሉን ይስጣት። አንቺ አትሰሪም፣ ሌላ አካል ነው የሚሰራውን እልክ እንደው ከህዝብ ጋር እልክ አያዝም። መንግስት ደግሞ እልክ አይዝም። መንግስት የመንግስት መዋቅር ከሆነ ማለት ነው። እና እንደ መንግስት አይደለም ጥያቄ የምናቀርበው፣ እንደ ቢሾፍቱ ከተማ አስተዳደር ከንቲባ፣ ለከንቲባው ነው የምናቀርበው። በቃ በከንቲባው በጎ ፈቃድ ላይ የተመሰረተች ናት የቢሾፍቱ ጉዳይ፣ ግልጽ ነው። እሳቸው ቀና ልብ ኖሯቸው አሁን ጥያቄውን በአግባብ እስኪ እንመልስላቸው፣ እድል እንስጣቸው ብለው ቢያስቡ ካቢኔያቸው የሚሆን ምክር ቤቱ አረ በፍጹም አትስጧቸው እንደማይል እርግጠኛ ነኝ። ስለዚህ አሁንም እሳቸው እጅ ስለሆነ ያለው ነገር ይሄ ጉዳይ ቢመለስ ጥሩ ነው። እሳቸው ባይመልሱት ጥያቄው እየተንከባለለ እየተንከባለለ ምናልባትም ከትውልድ ትውልድ ይሸጋገራል እንጂ አይሞትም። ቤተ ክርስቲያን እስካለች የሚቀጥል ጥያቄ ነው። የቤተ ክርስቲያን ነገር የዛሬ 50 ዓመትም ልክ እንደኔ የሚናገር ሰው ይመጣል። ይሄ አይጠፋም። ቢሰጡም ክስ ይቀጥላል። ስለዚህ የሚያለማውም ሰው ገንዘቡን በአግባብ እዛ ላይ ማልማት እንዳይችል ሲከሰስ፣ እንደገና ደግሞ መንግስትና በሃይማኖት ተቋም መካከልም እንዲህ gap መፍጠሩም ተገቢ አይደለም። ምዕመኑ ህዝቡም ራሱ መንግስት እንደበደለው እንዲቆጥር ነው እየተደረገ ያለው። መንግስት ቦታ እንደቀማው፣ ይሄ መንግስት እንዳማረረው አይደለም። መንግስት ምንም ያደረገን ነገር የለም። ሰላም ነው። ብልጽግና መንግስት ለወንጌል አማኞች ሌላው ሃይማኖት እንዳደረገ ሁሉ ለወንጌል አማኞች መልካም አድርጓል። ይህን ጥያቄም ሰምቷል። ክቡር ጠቅላይ ሚኒስትሩ ሰምተውናል፣ ምላሽ ሰጥተውናል። ችግሩ ያለው ቢሾፍቱ ከተማ ላይ ነው ያለው። ቢሾፍቱ ከተማ ግን ራሱን ማየት አለበት። በቃ ሊያደምጠን ይገባል፣ ሊያከብረን ይገባል። አሁን እነሱ የማይወዱት ቋንቋ አለ፣ እሱ እናገራለሁ እኔ። የሌላውን ሃይማኖት አይነኩም፣ የእኛን ነው የሚነኩት። እስኪ ኦርቶዶክስ ግቢ ይግቡ፣ እስኪ ሙስሊም መስጊድ ግቢ ይግቡ፣ እስቲ ይሞክሩና ያሳዩን።
እስኪ አንድ ደብር ሂደው አንድ አጥር ይንቀሉ። የለም፣ አያደርጉም። በፍጹም አያስቡትም። ለማድረግ ቀርቶ አያስቡትም። ገና ሲነሳ ነው ኧረ የሃይማኖት ጉዳይ ይባላል። እኛን ግን እንደ ሃይማኖት ስለማይቆጥሩን ይመስለኛል። ሃይማኖት ነን፣ በደንብ ይወቁን። ከዛም በላይ ደግሞ ይሄ ለዘላለም የማይሸነፍ፣ ተሸንፎም የማያውቅ፣ ሁሌ አሸናፊ የሆነውን እግዚአብሔር ይዘናል። ተሸንፎ የማያውቅ፣ የማይሸነፈውም፣ ሁሌ አሸናፊ የሆነውን እግዚአብሔር ይዘናል። ስለዚህ ትግሉ ከኛ ጋር ሳይሆን ከእግዚአብሔርም ጋር ስለሆነ ይህንን ነገር ሊያቆም ይገባል። በዚህ አጋጣሚ ሌሎች የተወረሱ ቤቶች ናቸው። የተወረሱ ቤቶች አንዳንዶች ያው ይመለሱ የተባሉ አሉ። ሌሎች ደግሞ እንደዚሁ ከተማ አስተዳደሮች አይተው ምላሽ ይስጡ የተባለ፣ ምትክ ስጣቸው የተባለ አለ። ዝርዝሩ ስለማያስፈልግ ነው። ቤተ እምነቶቹ ሰምተው ተነጋግረው ከሚመለከታቸው አካላት ጋር እንቅስቃሴ እያደረጉ ነው ያሉት። በዚህ አጋጣሚ ላመሰግን እወዳለሁ ክቡር ጠቅላይ ሚኒስትራችንን። እንደ ሌሎች ሃይማኖት ለኦርቶዶክሱም ለእስልምናውም እንደተደረገ ሁሉ ለወንጌል አማኙም ጥያቄያችንን ሰምተው ምላሽ ስለተሰጠን ትልቅ ምስጋና አለኝ። እኛም ደግሞ እንደ ወንጌል አማኝ ጤናማ የሆኑ ስራዎችን በመስራት፣ በሀገር ሰላም ልማት ላይ በመሰማራት፣ የሚጠበቅብንን ሁሉ በመወጣት አስፈላጊውን ድጋፍ፣ እገዛ፣ ትብብር እናደርጋለን። ለመንግስታቸውም ደግሞ እንጸልያለን። ለጤናቸውም ለሰላማቸውም እንጸልያለን። አንዳንዴ ምናልባት ቅድም ጠቅሼው ከሆነ አላውቅምና ሰዎች እኛ ይሄንን መንግስት እንደግፋለን፣ ግን ሚዲያ ላይ ወጥተን መናገር እንፈራለን፣ ምናልባት ብልጽግና ናቸው እንባላለን፣ እንደዛ እንደዛ ይላሉ። እና ምንም የመንግስትን ስም ጠርተን መናገር፣ እንጸልያለን ማለት ማመስገን የግድ የዛ ፓርቲ አባል መሆን አይጠበቅብህም። እውነት ስለሆነ መንግስት እየሰራ ያለውን መንግስት በርቱ፣ ጠንክሩ፣ እንጸልይላችኋለን፣ እግዚአብሔር ይባርካችሁ ማለት ተገቢ ስለሆነ ነው የምንለው። ደግሞም የሚደግፍ ሰው ለምን ተደብቆ ይደግፋል? ፊት ለፊት ወጥቶ መደገፍ አለበት። የሚቃወሙ ካለ ፊት ለፊት ይቃወም። ግን የሚደግፈው የሚቃወመው ፊት ለፊት ወጥቶ የተቃወመ አይደለም። የሚደግፈው ለምን ፊት ለፊት ወጥቶ አይደግፍም? እና እግዚአብሔር ይባርኮት ይባርካቸው። እውነት ነው የምናገረው፣ እኔ ቀላል አይደለም። በዚህ ምድር ወንጌላውያን ያው የምንታወቀው ስያሜያችንም ቦታችንም አሁንም ቅድም በሃይማኖት ተቋማት እንዳልኩት አይነት በጣም አሳዛኝ የሆነ ታሪክ ነበረንን እና አሁን በአዋጅ ተቋቁመን ራሳችንን ችለን እንደ ወንጌል አማኝ ሰብሰብ ብለን ድምፃችንን ማሰማት እንድንችል መንግስት ነው ያደረገው፣ የብልጽግና መንግስት ነው ያደረገው። ስለዚህ ትልቅ አክብሮት፣ ትልቅ ምስጋና አለን ማለት ነው። እንግዲህ ይህንን የማይካድ እውነት መናገር አግባብነት ስላለው ነው። እንደተባለውም ደግሞ እንጸልያለን ለሀገራችን ሰላምም፣ ለእሳቸውም፣ ለካቢኔያቸውም እንጸልያለን። አሁን ትልቅ ልማት ነው እየለማ ያለው በሀገር አቀፍ ደረጃ። አዲስ አበባ ላይ ኮሪደር ልማት፣ በየከተማው በየክልሉ ለውጦች አሉ። እነዚህ ለውጦች ሁሉ እንዲሰሩ እግዚአብሔር አእምሯቸውን እንዲከፍት፣ አሁንም የተከፈተው አእምሮ እንዲቀጥል፣ ጤና እንዲሆን፣ ሰላም እንዲሆን፣ እርቅ እንዲሆን የበኩላችንን ምክርም የበኩላችንን ጸሎትም፣ ወንጌላውያንም ደግሞ በመላ ሀገሪቱ ያሉ ወንጌላውያን፣ ከኢትዮጵያ ውጭም ያሉ ወንጌል አማኞች በጸሎትም በማንኛውም ድጋፍ በማድረግ አብረን እንቆማለን የሚለውን ሀሳብ እንደዚሁ ለመናገር እወዳለሁ።
እንግዲህ አመሰግናለሁ። ያው እርስዎም እንዳሉት ለበላይ አለቆችና ለሀገር መሪዎች እንዲሁም ለሀገር መጸለይ መጽሐፍ ቅዱሳዊም ሀሳብ ነውና በዚህም እንትን ለማለት እወዳለሁ። እኔም በድጋሚ ደግሞ ያው በደርግ ዘመን የተወረሱ የሃይማኖት ቦታዎች ወይም የወንጌላውያን አማኝ ስፍራዎች በዚህ ዘመን ተንከባሎ መጥቶ ይመለሱ የሚል ሀሳብ ካለ የቢሾፍቱ ኩሪፍቱ ማዕከልም ያው እጣው እንደዛ ሳይሆን አስቀድሞ ወደ ብይን ወደ ውሳኔ ቢገባ መልካም ነው። በሂደት ላይ እንዳለም ያው በ process ላይ ያለ ጉዳይ ነው። ጥሩ ዜና እንሰማለን ወደፊት ብዬ አስባለሁ። ያው እኔ ጋር ያስኳቸውን ሀሳቦች እያጠናቀቅኩኝ ነው። ምናልባት ወደ ሚዲያችን ልምጣና የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የወንጌል አማኙ ድምጽ የሆነው ኢቫንጀሊካል ቲቪ አለና እንግዲህ እንዲደገፍ፣ በልዩ ልዩ አገልግሎት እንዲመጣ፣ ለብዙዎች ደግሞ በተሻለ መልኩ እንዲመጣ ሰዎች ድጋፍ እንዲያደርጉ እስኪ ጥሪዎትን ቢያቀርቡልን።
መልካም። እንግዲህ ኢቫንጀሊካል ቴሌቪዥን ጣቢያ በካውንስሉ ስር የሚተዳደር ሆኖ ግን የሁሉም ወንጌል አማኞች የሚጠቀሙበት ብሔራዊ ሚዲያችን ማለት ነው ለወንጌላውያን።
ከዚህ አንጻር መደገፍ አስፈላጊ ነው። በሀገር ውስጥም ከሀገር ውጭም ያሉ የወንጌል አማኝ እምነት ተከታይ የሆኑ ፕሮግራሞቻቸውን በማስተላለፍም ከሚመለከተው አካል ጋር በመነጋገር አብረው እንዲሰሩ፣ እንዲተባበሩ፣ ድጋፍ እንዲያደርጉ ጥሪዬን አስተላልፋለሁ። ልዩ ልዩ ፕሮግራሞቻቸውንም ወደዚህ በመላክ አብረውን እንዲሰሩ፣ ድምፅ እንዲሆኑን እላለሁ። ሚዲያውም ለእነሱ ድምፅ ይሆናል፣ እነሱም ደግሞ ለሚዲያው ድምፅ ይሁን። ሰራተኞችንም በዚህ አጋጣሚ ላበረታታ፣ ላመሰግን እወዳለሁ። ያው ሚዲያው ንብረት ብቻ አይደለም፣ ሰው ነው፣ ውስጥ ያለው ሰው ነው የሚሰራውና የሚዲያውን ክፍል ሰራተኞች በሙሉ በዚህ አጋጣሚ ላበረታታ፣ ላመሰግናቸው እወዳለሁ። በሀገር ውስጥም በመላው ዓለም የምትገኙ ወንጌል አማኞችም የቴሌቪዥን ጣቢያውን በተለያየ ነገር በቁሳቁስም አስፈላጊ በሆነ ነገር ሁሉ ድጋፍ እንድታደርጉ ጥሪ አስተላልፋለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ እኔ ያስኳቸው ሀሳቦች እነዚህን ይመስላሉ። ምናልባት በስተ መጨረሻ የሚያስተላልፉት ሀሳብ ካለ እድሉን ልስጥ።
መልካም። እንግዲህ እንደ ወንጌል አማኞች ወንጌል አማኙ ማህበረሰብ ባለበት ቦታ ሁሉ የሰላም ሰው እንዲሆን፣ የሰላም መልእክተኛ እንዲሆን፣ ክርስቶስን እንዲያሳይ፣ ክርስቶስን እንዲመስል፣ ጥላቻ፣ ሁከት፣ ነገር ከቤተሰብ ጀምሮ እስከ ሀገር ድረስ አስፈላጊ አይደለም። በዛ ሁሉ ሰላምን በመስበክ፣ ሰላምን በመናገር፣ ሰላማዊ ሰው በመሆን ለሀገር ትልቅ አስተዋጽኦ ልናደርግ ይገባል እላለሁ። አመሰግናለሁ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ ከኢቫንጀሊካል ቲቪ ላነሷቸው ጥያቄዎች ምላሽና ማብራሪያ ስለሰጡኝ እጅግ አድርጌ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ እናንተም ቆይታችሁን ከኛ ጋር አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪ የኢቫንጀሊካል ቲቪ ፕሮግራሞች ይቀጥላሉ። መልካም ቆይታ።